በግቢው ከፍተኛ ጭንቀት ነግሷል። ለነገሩ አዲስ የሆኑት በማለዳ የቤተ መንግስቱን አጥር ተሻግረው ገብተው የዕለት ስራቸውን ጀምረዋል። ነገሩ ቀድሞ የተነገራቸው ግን የሚመጣውን ያውቃሉና በተጠንቀቅ የሚያዩትን እርምጃ ሁሉ ይቆጥራሉ። ከበድ ያለ ኮቴ ሲሰሙ ይደነግጣሉ። ጥር 26 በምኒልክ ቤተ መንግስት ከባድ ተልእኮ ለመፈጸም ታስቧል። የተልእኮ ባለቤት የቤተ መንግስቱ አለቃ ናቸው። ተልእኮን የሚፈጽሙት ከፍተኛ የጦር ጀነራሎችና ወታደሮች ናቸው። ተልእኮ የሚፈጸመው ደግሞ በጠመንጃ ነው። ጥር 26 በታላቁ ቤተ መንግስት ግቢ ውስጥ ጭንቀትና ዝምታ ሆኗል። ውድ የፈታ ዴሊ ቤተኞች፣ የአፍሪካ መሪዎች የሚኖሩባቸው ቤተ መንግስቶች ብዙ ታሪክ፣ ብዙ ድራማ፣ ብዙ በደል፣ ብዙ ደም ለማየት የተመረጡ ናቸው። የማይተማመኑ ባልንጀሮች የሚውሉባቸው እነዚህ ሰፋፊ ግቢዎች ከትላንት እስከ ዛሬ የታዘቡት ድራማ እንኳ ለኖረበት ከሩቅ ለሚሰማ ግራ ነው። በዛሬ መሰናዷችን ጥር 26 በዚህ ወር በቤተ መንግስቱ የተፈጸመን አንድ ቀውጢ ታሪክ እናጫውታችኋለን። ወንድም በወንድሙ ላይ ለስልጣን ሲል የተነሳበት፣ የቤተ መንግስት ሰዎች ጥይት የተማዘዙበት፣ 11 ሰዎች ያለቁበት ይህ አሳዛኙ የጥር 26 ገጠመኝ ነው። ታሪኩን እንደ ባዳ ከሩቅ ቃርመን ከምንነግራችሁ ሁኔታው ሲከሰት በቦታው ከነበሩና ከሞት ካመለጡ ምስክር አንደበት እንስማው። ሰውየው ሌተና ኮሎኔል ፍስሐ ደስታ ናቸው። እስከ ምክትል ሊቀመንበርነት የደረሱ የደርጉ ከፍተኛ ሹም። ታዲያ ያን ቀን እርሳቸውና የደርግ ከፍተኛ ሹማምንት ስብሰባ አለ ተብሎ በአንድ ጠባብ አዳራሽ ውስጥ እንዲቀመጡ ተደርጓል። ይህን ያደረጉት ቁርጠኛው መንግስቱ ኃይለማርያም ናቸው። ስብሰባውን መምራት የነበረባቸው እሳቸው ቢሆኑም ልክ ስብሰባው ሲጀምር ስልክ ተደወለልኝ ብለው ከአዳራሹ ይወጣሉ። የሆዳቸውን የሚያውቁት እሳቸውና ፈጣሪ ብቻ ነበር። ከዛ በኋላ ምን ተፈጠረ? ሙሉን ከባለ ታሪከኛው ዶሴ ላይ ቀንጭበን እንዲያቀረብንላችሁ። ጥር 26 እና ኮሎኔል መንግስቱ። ሐሙስ ጥር 26 1969 የጠዋቷ ፀሐይ ሞቅ ደመቅ ብላ ወጥታለች። በወቅቱ የሥራ መግቢያ 3 ሰዓት የነበረ ሲሆን በዛን ቀን ደርግ ጽሕፈት ቤት የደረስኩት ለ3 ሰዓት 10 ጉዳይ ነበር። ደርግ ጽሕፈት ቤት ስደርስ ረፍዶበት ከቤቱ ቁርስ ሳይቀምስ የመጣው ወደ ቡና ቤት ሲያቀና፣ ከፊሉ ደግሞ ቢሮ ለመግባት በመጣደፍ ላይ ነበር። መኪናዬን አቁሜ ቢሮ ገብቼ ቀኑን ስራዬን ለመጀመር ስዘጋጅ አንድ ወታደር መጥቶ አስቸኳይ የቋሚ ኮሚቴ ስብሰባ ስላለ እንዲመጡ ተብሏል በማለት ይነግረኛል። እኔም ዛሬ ደግሞ ምን ተፈጥሮ ይሆን በማለት ማስታወሻዬን ይዤ ወደ ስብሰባ አዳራሹ ስገባ ከፊት ለፊት ብርጋዴር ጀነራል ተፈሪ በንቲ የደርጉ ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ አረንጓዴ ወታደራዊ ዩኒፎርም ለብሰው ተቀምጠዋል። ከእሳቸው በስተቀኝ ከውስጥ የወታደር ዩኒፎርም ከላይ ግን ነጭ የሲቪል ካፖርት ለብሰው ኮሎኔል መንግስቱ ኃይለማርያም ተቀምጠዋል። ለወትሮ ከሊቀመንበሩ በስተግራ የሚቀመጡት ኮሎኔል አጥናፉ ለህዝባዊ ሰራዊት ምረቃ በወለጋ ክፍለ ሀገር ስለነበሩ ወንበራቸው ባዶ ነበር። የስብሰባው አዳራሽ ቀድሞ የንጉሱ ጽሕፈት ቤት በኋላ የደርጉ ጽሕፈት ቤት አካል ሆኖ ንጉሱ ሚኒስትሮችን የሚሰበስቡበት ሲሆን በኋላ የሊቀ መናብርት ኮሚቴ ብሎም የቋሚ ኮሚቴው መሰብሰቢያ ሆኖ በማገልገል ላይ ነበር። አዳራሿ 7 ሜትር በ12 ሜትር ስፋት ያላት ናት። ከፊት ለፊት አንድ በርና ሁለት ወደ ውጭ የሚያሳዩ ሰፋፊ መስኮቶች ሲኖሩ ከውስጥ በኩል ደግሞ ውስጥ ውስጡን የሚያስገባ ሰፋ ያለ የመስታወት መግቢያ በር አለው። መግቢያው በር ስስ መጋረጃ ያለው ሆኖ ከውስጥ ወደ አዳራሹ የሚገባውን ሰው በሚገባ ያሳያል። የአዳራሹ ዙሪያ ግድግዳ በትላልቅ የመስታወት መደርደሪያና መጻሕፍት የተሞላ ነው። ሊቀ መናብርቱ ከውስጥ ለሚመጣው በር ጀርባቸውን ሰጥተው ሲቀመጡ ግራና ቀኝ ለተሰብሳቢዎች የሚሆኑ ረጃጅም ጠረጴዛዎችና ቀሐስ ቀዳማዊ ኃይለ ሥላሴ የሚል ማህተም የተቀረጸባቸው ወንበሮች አሉት። ስብሰባ አዳራሹ ከሁለቱ ሊቀ መናብርት በተጨማሪ ቋሚ ኮሚቴ አባል ያልነበረው ሻምበል ፍቅረ ሥላሴ በጠረጴዛው መጨረሻ ላይ ተቀምጦ አየሁት። ከጥቂት ደቂቃዎች በኋላ ሌሎችም የቋሚ ኮሚቴ አባላት ቦታ ቦታቸውን ያዙ። ኮሎኔል መንግስቱም አስቸኳይ ስብሰባው የተጠራበት ምክንያት የእድገት በህብረት ዘመቻ ይቀጥል ወይም ይቁም በሚለው ነጥብ ላይ ለመወያየት እንደሆነ፣ ሻምበል ፍቅረ ሥላሴ የተገኘውም ይህንኑ ለማስረዳት መሆኑን እንደገለጹ ወዲያው አጠገባቸው ያለው የውስጡ ስልክ አንቃጨለ። እሳቸውም ስልኩን አንስተው ከተነጋገሩ በኋላ ይቅርታ አድርጉልኝ ጓዶች፣ ከጎንደር አስቸኳይ ስልክ ይፈልገኛል፣ እርሶ ይቀጥሉ ብለው ለሊቀመንበሩ ነግረው በፊት ለፊት ባለው በር ወጥተው ሄዱ።
በወቅቱ ጎንደር ክፍለ ሀገር የጸጥታ ችግር ስለነበር ሁኔታውን እንዲያረጋጉ 10 የደርግ አባላት ወደ ቦታው ተልከው ነበር። ልክ እንደወጡም ከውስጥ በኩል ባለው መስታወት በር ወታደሮች ጠመንጃቸውን ወድረው ሲያልፉ ተመለከትኩ። ወዲያውኑ ተከበናል እኮ በማለት ለዋናው ሊቀመንበር ነግሬያቸው ለመመልከት ወደ በሩ ሲዞሩ አንድ ወታደር ጠመንጃውን ወደረባቸው። ከፊት ለፊት ባለው በር ደግሞ አንድ መኮንንና ሁለት ወታደሮች መሳሪያቸውን እንደወደሩ በመግባት ተሰብሳቢዎችን እጅ ወደ ላይ አሉን። ሻምበል አለማየሁ ወታደሮች ታሪካችሁን አታበላሹ እያለ ይናገር ነበር። ጀነራል ተፈሪ በዋናው ማለትም በፊት ለፊት ባለው በር ሲወጡ፣ ኮሎኔል ተስፋዬ ገብረ ኪዳን ግን በሩ ላይ ቆሞ መሳሪያውን አላስረክብም በማለት ከወታደሮቹ ጋር ጭቅጭቅ ጀመረ። ኮሎኔል ዳንኤል ክፍት በነበረው መስኮት በኩል በእጁ ምልክት ሲሰጠው ሽጉጡን አስረክቦ ወጣ። ሌሎቻችንም ሽጉጦቻችንን እያስረከብን ተራ በተራ ወጣን። ቀደም ብለው ከወጡት መካከል ጀነራሉ በወታደሮች ታጅበው በስተቀኝ በኩል ሲሄዱ፣ ሌሎች ደግሞ ወደ ግራ እንዲታጠፉ ተደረገ። የእኔ ተራ ደርሶ ስወጣም ዳንኤል ወዳጄ ስለነበር ምንድን ነው ብዬ ጠየቅኩት። ቶ አንተን አይመለከትም በማለት ወደ ህዝብ ደህንነት ጉዳይ ኃላፊዎች ቢሮ መራኝ። ከኔ በፊት የወጡት ኮሎኔል ተስፋ ገብረ ኪዳን፣ ሻለቃ አዲስ ተድላ፣ ሻለቃ ብርሃኑ ባይህና ሲኒየር ቴክኒሻን ገሰሰ ወልደ ኪዳን ተቀምጠው አገኘኋቸው። እኔም ተቀላቀልኳቸው። ከአንድ ከ10 ደቂቃ በኋላ ሻምበል ፍቅረ ስላሴ መጣ። ከኔ በፊት ወጥቶ ስለነበር እስካሁን ድረስ የት ቆየህ ብዬ ስጠይቀው ከዋናው ሊቀመንበር ቢሮ ስር በሚገኘው ምድር ቤት ከሌሎች ጋር አብሬ ነበርኩ። ኮሎኔል ዳንኤል መጥቶ አንተ ደግሞ እዚህ ምን ትሰራለህ በማለት አስወጣኝ ብሎ ነገረኝ። ከስብሰባ አዳራሹ ስንወጣ በሩ ላይ ቆሞ እያንዳንዱ አባል ወዴት መሄድ እንዳለበት ሲመራ የነበረው ኮሎኔል ዳንኤል ሲሆን ይህ ስህተት እንዴት ሊፈጠር እንደቻለ ግራ የሚያጋባ ነው። ከጥቂት ደቂቃዎች በኋላ ኮሎኔል መንግስቱ ጠመንጃቸውን እንዳነገቱ ብቅ ብለው በደንብ ከተመለከቱን በኋላ ትክክል ነው ብለው ተመለሱ። የመጡትም ቀደም ብለው ማን መቅረት ማን መገደል እንዳለበት በወሰኑት መሰረት ስህተት እንዳይፈጠር ለማረጋገጥ እንደነበር ግልጽ ነው። ከጥቂት ቆይታ በኋላ መጀመሪያ ወደ ነበርንበት የስብሰባ አዳራሽ ተጠራን። ወደዚያ ስናመራ ኮሎኔል ተስፋዬ ገብረ ኪዳንን ባለፈው ጀነራል አማን ተገደሉ፣ አሁን ደግሞ ስራቸውን ከሚሰሩበት ቦታ አምጥተን ራሳችን ሾመን እንዴት እኚህ ሽማግሌ ይገደላሉ? ስለዚህ ለመንግስቱ እንንገራቸው አልኩትና ተያይዘን ወደ ቢሮአቸው ገባን። እኛም የመጣንበትን ስንነግራቸው እውነታችሁን ነው በማለት የውስጥ ስልክ አንስተው ከደወሉ በኋላ መነጋገሪያውን እያስቀመጡ አዝናለሁ ጓዶች አልቋል ብለው ነግረውን እያዘንን ወደ ስብሰባው አመራን። ከሁኔታቸው እንደተረዳሁት እኛን ለማስደሰት ብለው እንጂ ሁሉም ነገር ቀደም ብሎ እንዳለቀ በሚገባ ያውቁ ነበር። እንደገባን መንግስቱ መጥተው ስለ ሁኔታው ለጦሩ ማስረዳት ስላለብኝ ኮሎኔል ተስፋዬ ገብረ ኪዳን ከኔ ጋር እንድትሄድ በማለት ጠየቁ። ኮሎኔል ተስፋዬም በማዛቸው ወታደሮች ፊት እጄን ሰቅዬ ወጥቼ ጦሩን ለማነጋገር ፈጽሞ ሕሊናዬ ሊቀበለው ስለማይችል አልሄድም፣ እንደውም ወደ ክፍሌ እመለሳለሁ አለ። እኔም ከእንግዲህ በእንደዚህ አይነት እዚህ ግቢ ለመስራት ፍላጎት የለኝም፣ እኔም እንደ ተስፋዬ ወደ ክፍሌ መመለስ እፈልጋለሁ አልኩ። መንግስቱም ሽጉጣቸውን በማውጣት ይህን እርምጃ ባልወስድ ኖሮ ሁላችንም አልቀን ነበር፣ በድያችሁ ከሆነ ግን ግደሉኝ በማለት ሽጉጡን ጠረጴዛው ላይ ወረወሩት። በመነጋገር ላይ ያለን በግቢ ውስጥ የተኩስ ድምፅ ተሰማ። አንድ ብረት ለበስ ተሽከርካሪ ወደ ስብሰባ አዳራሹ እንደተጠጋ መንግስቱ ውስጡ ገቡ። ሻለቃ ብርሃኑ ባይህም ዘሎ ተከተላቸው። ብረት ለበሱ ወደ ህዝብ ድርጅት ጽሕፈት ቤት ሲያመራ መሳሪያችንን የተቀማነው እኛ ባዶ እጃችንን ሜዳ ላይ ቀረን። ተኩሱ የዘመቻና ጥበቃ እና የመረጃ መምሪያዎች በሚገኙበት አካባቢ እያየለ መጣ። እኔና ሻለቃ አዲስ የአስተዳደርና የህግ ጉዳዮች ኃላፊ ቢሮ ፊት ለፊት ባለው ገዢ መሬት ላይ ስለነበርን የተኩሱን ሁኔታ ለመመልከት አመቺ ነበር። እየቆየ ሲሄድም ግቢው በሙሉ በተኩስ ተናጠ። የተኩሱ አጀማመር እንዲህ ነበር። ከስብሰባው የተወሰዱት የቋሚ ኮሚቴ አባላት ጀነራል ተፈሪ በንቲ፣ ኮሎኔል አስራት ደስታ፣ ኮሎኔል ህሩይ ኃይለስላሴ፣ ሻምበል ሞገስ ወልደ ሚካኤል፣ ሻምበል አለማየሁ ኃይሌ፣ የአስር አለቃ ኃይሉ በላይና የማዕከላዊ ኮሚቴ አባል የነበረው ሻምበል ተፈራ ደነቀ ከሊቀመንበሩ ጽሕፈት ቤት ስር በሚገኘው ምድር ቤት ድምፅ በሌለው መሳሪያ ተረሸኑ። ኮሎኔል ዳንኤል ሰዎቹ የተገደሉ መሆኑን ለዶክተር ሰናይ ልኬ በስልክ ይነግረዋል። ሰናይም ደስታውን ለመግለጽ ከታች ከህዝብ ድርጅት ጽሕፈት ቤት እየሮጠ ወደ ኮሎኔል ዳንኤል ቢሮ ሲገሰግስ በተመሳሳይ ጊዜ እና አለማየሁ ደጋፊ ተብሎ የሚጠረጠረውን የደርግ ምርመራ ክፍል ኃላፊ ሻለቃ ዮሐንስ ምትኩን ይዞ እንዲመጣ አንድ 50 አለቃ ተልኮ ነበር። ሻለቃው መሳሪያውን እንደያዘ ታጅቦ እየመጣ ኮሎኔል ዳንኤል ቢሮ አጠገብ ሲደርስ አጃቢውን የ50 አለቃ በመግደል መሳሪያውን ነጥቆ ወደ ዳንኤል ቢሮ ሊገባ ሲል ዶክተር ሰናይ ደረጃውን ሲወርድ አየው። ዶክተር አንተን ነበር የምፈልገው ይልና ጥይቱን ያርከፈክፍበታል። ከዚያም በመስኮት በኩል ይዞርና ኮሎኔል ስዩም መኮንን ሻለቃ ለገሰ በላይነህ፣ ሻለቃ ታምራት ሸመናንና ሻምበል እሸቱ ገብረሕይወትን ሰብስቦ ስለ ሁኔታው ገለጻ በማድረግ ላይ በነበረው በኮሎኔል ዳንኤል ላይ ጥይት ያዘንብበታል። ሌሎቹ ተሰብሳቢዎች መሬት ላይ በመንከባለል ራሳቸውን አዳኑ። ሻለቃውም ኮሎኔል ስዩምን ፍለጋ ወደ ቢሮ ሄዶ ስላጣው አንድ በጠንካራ ግንብ የተሰራ መዝገብ ቤት ውስጥ በመግባት ምሽግ ይይዛል። ሻለቃውን ከመሸገበት ለማስወጣትም ከባድ ተኩስ ተካሄደ። በመጨረሻም ግንቡ በታንክ እንዲደረመስ ተደርጎ ሲገባ ሻለቃ ዮሐንስ ምትኩ እያፈራረቀ የተኩስባቸው ከነበሩት አንድ ኡዚና አንድ ክላሽ ጠመንጃ ጋር ራሱን ገድሎ ተገኘ። በሻለቃው ተኩስ ኮሎኔል ዳንኤል አስፋው ጭንቅላቱን ተመቶ ወዲያውኑ ሲሞት፣ ዶክተር ሰናይ ልኬ ግን ሆስፒታል ከደረሰ ከሰዓታት በኋላ አረፈ። በተጨማሪም ምክትል 10 አለቃ በላቸው አርጋውና የ50 አለቃ ዳምጦ ጓንጉል የተባሉ የበታች ሹማምንት በሻለቃው ተገድለዋል። ጥር 26 በታላቁ ቤተ መንግስት በጸረ አብዮተኝነትና በአብዮት ወገን የተሰለፉ 11 ሰዎች ተገደሉ። የመጀመሪያው የሚኒሊክ ቤተ መንግስት ሴራም በዚሁ ተደመደመ። ኮሎኔል መንግስቱ ኃይለማርያም ጥር 26 1969 ባካሄዱት መፈንቅለ መንግስት በደርግ ውስጥ የበላይነታቸውን ተቀዳጁ። በህዝብ ድርጅት ዙሪያ ተሰባስበው የነበሩ የየድርጅት መሪዎችም በተወሰደው እርምጃ በመደሰት የኮሎኔል መንግስቱን ቆራጥ እርምጃ አደነቁ። የመኢሶን አመራር አባላትም እየዘለሉ ያቅፏቸውና ይስሟቸው ጀመር። በግቢው ሰፍኖ የነበረው ውጥረትም ረገበ። ኮሎኔል መንግስቱና የህዝብ ድርጅት በአሸናፊነት በመውጣታቸውና ለተወሰደው ቆራጥ እርምጃ ህዝቡ ድጋፉን እንዲገልጽ በመዋቅሮቻቸው በኩል ባስተላለፉት ጥሪ መሰረት በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ጥር 27 1969 በአብዮት አደባባይ ከፍተኛ የድጋፍ ሰልፍ አካሄዱ። መንግስቱም ዝነኛ የሆኑ ታዋቂ መፈክሮቻቸውን ያን ዕለት በሰልፉ ላይ አሰሙ። ለምሳ ሲያስቡን ለቁርስ አረግናቸው። አብዮታችን ከተከላካይነት ወደ አጥቂነት ይሸጋገር። ሰላም ለኢትዮጵያ ይሁን።